ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ውድ የፍራት ቲዩብ ቤተሰቦች፣ በአዲስ መረጃ ተመልሰን መጥተናል። ዛሬ ደግሞ ወደ ዝነኞቹ ቤት ሄደናል። ስለነ ኤፍሬም አማረና አዲስ ዓለም ጌታነህ አንድ የምንነግራችሁ መረጃ አለ። እንግዲህ ሁለቱን የምናውቃቸው አዲስ ዓለም ጌታነህ በፊልሙ ዘርፍ እናውቃታለን። ኤፍሬም አማረን ደግሞ በሙዚቃው ዘርፍ እናውቃለን። እነዚህን ሁለት ሰዎች ምን አገናኟቸው ልትሉ ትችላላችሁ። እንግዲህ ከሰሞኑ social media ላይ ተመልክታችሁ ሊሆን ይችላል። የነሱ ፎቶ ሁለቱ ተጣምሮ ማለት ነው አብሮ ሆኖ ተነስቶ የተለቀቀ ፎቶ ነበረ። እሱ ፎቶ ላይ እንግዲህ የተለያዩ ወሬዎች እየተወሩ ነው የሚገኙት። አዲስ ዓለም ጌታነህና ኤፍሬም አማረ ቀለበት አደረጉ በስዊድን ስቶክሆልም ከተማ ማለት ነው። ቀለበት አድርጎ ነው ያሉት ተብሎ በ social media ው ላይ ይሄ ወሬ እየተወራ ነው ያለው። ይሄ ነገር ምን ያህል እውነት ነው የሚለው ነገር ልናጣራ ሞክረን ያለ ነው ማለት ነው። እንግዲህ አዲስ ዓለምን ቀደም ብለን እንደነገርናችሁ በፊልም ትወናው እናውቃታለን። እሷ ከሰራችው ፊልሞች ውስጥ እንግዲህ የወደዱ ሰሞን፣ ትወደኛለች፣ ሀና አለ እና የመሳሰሉ ብዙ ፊልሞች ላይ ተውናለች እና በጣም አሪፍ አሪፍ ፊልሞች ነው የሰራችው። በትወናውም ቢሆን ምርጥ ተዋናይት ነች። እንደዚሁም እንግዲህ አርቲስት ወይም ደግሞ ድምፃዊ ኤፍሬም አማረን የምናውቀው በተሸንፍ ያለው ሙዚቃው ነው። ኢትዮጵያውያን የምትወዱኝ ከኔ ጎን ያላችሁ በዚህ ሰዓት ከጎኔ ሁኑ ብሎ ያስተላለፈው መልእክት ከሰሞኑ የሰማ ነው እና በጣም ልብ የሚነካ ነገር ሰምተናል። ከእሱ ጋር ነው እንግዲህ ኤፍሬም አማረ ተሸንፍ ያለው የሚለው ሙዚቃ የሰራው። ከዛ ባለፈ ደግሞ ሰይ የሚል ሙዚቃው በዩቱብ ደረጃ ትልቅ ከፍተኛ view ያገኘ ወደ 19 ሚሊዮን አካባቢ የታየለት ሰይ የሚለው ሙዚቃው ነው። እንግዲህ በዚህ ሙዚቃ ላይም ብዙ view አግኝቶበት ነው ያለው። እንግዲህ ስለ እነዚህ ሁለቱ አርቲስቶች ልናነሳ የፈለግነው ቀደም ብለን እንደተናገርነው ሁለቱ በስዊድን ስቶክሆልም ከተማ ተገኝቷል፣ እንዲሁም ቀለበታቸውን አድርጓል የሚሉ ወሬዎች እየተወሩ ነው ያሉት። ይሄ ወሬ ምን ያህል እውነት ነው የሚለውን በተለያዩ social media ዎች ላይ ልናጣራ ሞክረናል። እንዲሁም በራሳቸው ኢንስታግራም ገጽ ላይ ብዙ ጊዜ እንግዲህ አርቲስቶች፣ ታዋቂ ሰዎች ከፌስቡክ ይልቅ ኢንስታግራምን ነው የሚጠቀሙት። ኢንስታግራም ላይ ነው ውሏቸውንም የሚያደርጉትን ነገር ኢንስታግራም ላይ ነው የሚያስቀምጡት።
አዎ፣ ኢንስታግራም እኮ ከፌስቡክም ከፍ ያለ ነገር ነው። ዝም ብለህ ሌሎች ሌሎች ነገሮች የምታደርግበትም አይደለም እኮ። ትንሽ ይሄ ምንድን ነው የሚባለው ደረጃ አንድ የምትለው አይነት ነው። ከፌስቡክ ለየት ይላል ኢንስታግራም።
አሁን እንግዲህ ኢንስታግራም ገጻቸው ላይም እነዚህ ሰዎች እውነትም ተጋቡ እንዴ የሚለውን ፎቶአቸውን ልንመለከት ሄደናል ማለት ነው። ግን የእነሱን ፎቶ በአዲስ ዓለም ኢንስታግራም ውስጥም በኤፍሬም አማረ የኢንስታግራም ገጹ ላይ ይሄ ፎቶ አልተለቀቀም። ማለትም በማህበራዊ ሚዲያ ላይ እየሄደ ያለው ፎቶ ተጋብቷል፣ ቀለበት አድርጓል የተባለው ፎቶ በኢንስታግራም ገጻቸው ላይ የለም። ነገር ግን አሁንም እኛ መረጃውን ለማጣራት አልቆምንም። በእነሱ አቅራቢያ የሚገኙት ሰዎችም የተለያዩ ሚዲያዎችም ታዋቂ ሚዲያ እና የእውነተኛ መረጃ የሚሰጡ ሚዲያዎችን ለማጣራት ሞክረን ነገር ግን ያገኘነው መረጃ እነዚህ ሁለቱ ሰዎች በአጋጣሚ ኤፍሬም አማረ እዛው ስዊድን ከተማ ነበረ፣ እሷም በአጋጣሚ እዛው ስዊድን ነበረች። እንደውም ከሰሞኑ እሷ በ surprise አድርጓት ነበረ። የልደት ፕሮግራሟን እዛ ነበረ ያከናወነችው። በዛ ልደት ፕሮግራሟ ላይ ጓደኞቿ እሷ ሳታውቅ ማለት ነው surprise አድርጓት ነበረ። ያው እንግዲህ ሁለቱ በዛ ከተማ ነበሩ። ሁለቱን ያገናኛቸው ያው በድንገት እዛ ከተማ መገናኘታቸው ነው እንጂ ምንም አይነት የቀለበት ስነስርዓት አላደረጉም። እንዲሁም ደግሞ የፍቅር ግንኙነት እንዳሌላቸው ከአንድ ሚዲያ አግኝተናል። በተለይ ጉርሻ ሚዲያ የሚባለው ብዙ ጊዜ እውነተኛ መረጃዎችን ነው የሚለቀው። እዛ ሚዲያ ላይ ይሄ ውሸተኛ መረጃ እንደሆነ እና በሌሎች ሰዎች የተሰራ መረጃ እንደሆነ የገለጸበት ሁኔታ ነው ያለው።
አዎ፣ እንግዲህ እነሱም ፈጽሞ በዚህ ጉዳይ ላይ እንደሌሉበት ነው ማጣራት የቻልነው። ያው ፌስቡክ እኮ ሁሉም ሰው account ስላለው የፈለገውን ነገር ይናገርበታል። አርቲስቶችም ደግሞ መገናኘታቸው አይቀርም። በተገናኙ ቁጥር አንዳንዱ ያጋባል፣ አንዳንዱ ያፋታል። እና
ያው ይሄ በ social media ው ላይ የሚሄደው ነገር ከሰሞኑ ደግሞ አርቲስቶች ላይ ሆኗል ነገሩ። ያው ከሰሞኑ እንደምንሰማው አስጌ በቤሩት ይሄ የተከሰተበት በተባለው ነገር አለ።
አዎ፣ ደግሞም ያሬድ ነጉንም ደግሞ ተነስተውበታል።
ያሬድ ነጉም ደግሞ ተነስቶበታል። ሰሞኑን እንግዲህ የአርቲስቶች ቀን ብለን እንወስደዋለን። ምክንያቱም የኋላቸው ታሪክ ሲጋለጥ በሚል እንግዲህ ብዙዎቹ የሰሩበት የሚገኝበት ሁኔታ ነው ያለው። እና የነዚህን ሁለቱን ነገር ግን በፍጹም እውነተኛ ያልሆነ መረጃ ነው እና ብዙዎቻችሁ share ከማድረግ እንድትቆጠቡ መልእክታችንን እናስተላልፋለን።
መጋባታቸውን ጠልተናል።
ቢጋቡ ደስ ይላል። ጋብቻ
ፈጣሪ የሚወደው ነገር ነው።
ፈጣሪ የሚወደው ነገር ነው።
አንድ ከመሆን ሁለት መሆን።
እንዲሁም ሁለቱ ደግሞ ቢጋቡ በጣም አሪፍ ነው የሚሆንበት ነገር ነው ያለው።
Famous ለ famous።
Famous ለ famous፣ ምክንያቱም አርቲስት ናቸው ሁለቱም። በ art ኡ ደረጃ እንግዲህ ትልቅ ነገር ያመጣሉ ብለን እሷም እንደውም ወደ ሙዚቃ ዓለም ልትካተት ትችላለች። ማንም ማን ያውቃል? ወደ ሞዴሉ ያው ቀደም ብለን ቆንጆ ነች።
ደግሞ ሁለቱም እኮ ፈላጊ አላቸው። በጣም የብዙ ሰዎች አይን፣ የእንስቶቹ አይን ኤፍሬም ላይ አለ፣ የወንዶቹ አይን ደግሞ አዲስ ዓለም ላይ አለ። ብዙ ተከታዮች አላቸው። በዚህን ሰዓት ማግባታቸውና አለማግባታቸው ወይም ጓደኛ አላቸው የላቸው የሚለው ነገር ብዙ ሰዎች ይከታተላቸዋል። ከሌላቸው ጥያቄ ሊያቀርቡ፣ ካላቸው ግን ያው ሊቆጠቡ ማለት ነው። ስለዚህ የእነሱ መጋባትም ቆንጆ ነው። ሁለቱም ያላቸው ዝና በጣም በቂ ስለሆነ ማለት ነው።
አሁን እንግዲህ በአጠቃላይ እነዚህ በ social media ዎች ላይ የሚወሩት እና በነገር ላይ ይሄ ፎቶ ከየት እንዳገኙት ራሱ፣ ምክንያቱም በራሳቸው ገጽ ላይ ካሌለ፣ ፌስቡክ ገጻቸው ላይ ካሌለ ከየት እንዳገኘ ራሱ ያ የለቀቀው ሰው በጣም ይገርማል። ምክንያቱም እንደዚህ አይነት ነገር የሚያገኘው እንግዲህ የሆነ የሚቀርባቸው ሰው ነው ብለህ ልትገምት ትችላለህ። ያለበለዚያ ፎቶ ከሞባይል ውስጥ ወስዶ የሚለቅ የለም። ከአንተ መረጃ ውስጥ ከአንተን መረጃ ይዞ የሚለቅብህ የለም። እና ያው ይሄ ፎቶ ተለቆ ነው ያለው በ social media ላይ። ብዙዎቹ እስካሁን ማለት ነው፣ እስካሁን ይሄ መረጃ እስከሰራንበት ድረስ ቀለበት እንዳደረጉ አድርጎ share እያደረጉ ያሉ ሰዎች አሉ ማለት ነው።
እንደዛም ያመኑ ሰዎች ነበሩ።
አዎ፣ ግን ነገር ግን ይሄ ነገር ፍጹም ውሸት የሆነ ነገር ነው። ያው ብናጣራ የተሻለ ነው የሚሆነው። ይሄ ያው ቀለል ያለ ነገር ነው። በጋብቻ መሆኑ ምንም ችግር የለውም። ቀለበት አደረጉ ምንም ችግር የለም። ነገር ግን እነዚህ ሰዎች ላይ ሌላ ነገር ቢወራ በ family ያቸው ውስጥ የሚፈጠረው ነገር አይታወቅም። እሱም ጓደኛ ሊኖረው ይችላል፣ እሷም ጓደኛ ሊኖራት ይችላል። እንደዚህ አሁን ይሄ ነገር አብሮ አደሩ ቢባል ምን ሊፈጸም ይችላል? ምን ሊታሰብ ይችላል? ያ አስጌ ሰሞኑን አደረገ እንደተባለው ቢወራባቸው family ውስጥ ምን ይፈጠራል? የሚወዳቸው ሰዎች ውስጥ ምን ይፈጠራል? ታስታውሱ እንደሆን ባለፈው ጊዜ የሰንሰለት ድራማ ላይ መረጃ እስካሁን እኛ ምንም ያወቅነው ነገር የለም። እውነት ይሁን ውሸት ይሁን አደረች አላደረች አልታወቀም። ነገር ግን ቪዲዮ ተለቋል፣ ልጅቷ እዛ እንደነበረች ተደርጎ ማለት ነው። መረጃው ግን ምን ያህል እውነት እንደሆነ ማንም የሚያውቀው የለም ከፈጣሪ ውጪ። ልክ እንደነዛ እነዚህ ላይ ቢሰራ ኖሮ አስቡ እንግዲህ ሰሞኑን ደግሞ በ social media ው ላይ የእነሱ ነገር ይሆናል። እነሱ የሚወዷቸው በእነሱ ላይ ትንሽ ቅያሜ ሊኖራቸው ይችላል ማለት ነው። ይሄ አለመሆኑ ትልቅ የሚያስመሰግን ነገር ነው። ያው ከአሁን በኋላ ያው እንደዚህ አይነት መረጃዎች ሲለቀቁ በተቻላችሁ አቅም እነዚህ እውነተኛ መረጃ ይለቃሉ የተባሉት page ኦችን፣ YouTube channel ም ቢሆን ብትከታተሉ ጥሩ ነው። ይህን ስንላችሁ ግን እውነተኛ መረጃ የሚለቀው ሰውዬ ራሱ መረጃ ስለሚደርሰው፣ ከተለያየ አካባቢ መረጃ ስለሚደርሰው በአጋጣሚ ያልሆነ መረጃ ሊለቅ ይችላል፣ ያልተጣራ መረጃ ሊለቅ ይችላል። ይሄ የሚሆነው ደግሞ መረጃውን ቶሎ ከማድረስ ካለው ፍላጎት ነው ማለት ነው። ምክንያቱም ማንም ሳይቀድመው መረጃውን ለመልቀቅ ካለው ፍላጎት ሊሆን ይችላል። ስለዚህ ሁሉም መረጃ በሚለቀቅበት ሰዓት ብሎ መቀበል ያስቸግራል። ሐሰት ነው ብሎ መቀበልም ያስቸግራል። ነገሩ እስኪጣራና እውነታው እስኪታወቅ ስለሚያስቸግር በተቻለን አቅም እንደዚህ አይነት ነገሮች ሲለቀቁ share ከማድረግ፣ ነገሩን ከማስፋፋት ብንቆጠብ የተሻለ ይሆናል ማለት ነው። በአጠቃላይ ስለ አዲስ ዓለምና ስለ ኤፍሬም አማረ የተወራው ወሬ ውሸት ነው። አዲስ መረጃ ካለም ደግሞ ተመልሰን መረጃውን እናቀርብላችኋለን። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ።